ባላያችሁ እግዚአብሔር ያያችኋል። በደንብ አዳምጡ እሺ። እዚያ እናንተም እኔን ከምታዩ ወደዚያኛው ብታዩ የተሻለ ስለሚሆን ይሄ ጉዞ ማስታወሻ የተሰኘ ማስረጃ ያው በእንቅስቃሴዎች የተገኘ ነው። በተለያዩ አጋጣሚዎች ለአገልግሎት በሚደረግ ጉዞ የተመለከትናቸውን መልካምም ሆኑ መልካም ያልሆኑትም ነገሮች ነው ይዤ የመጣሁኝ። ያ ማለት የምንማረው ከብዙ angle መሆኑን እንድትረዱ ለማለት ነው። በነገራችሁ ላይ ወደ ጀርመን ልጓዝ ትንሽ ቀናት ሲቀሩኝ አንድ መምህሬ ጋራ ተገናኝተን ነበረ። መምህር ያረጋል አበጋዝ። እንደው በዚሁ አጋጣሚ በሕይወቴ ትልቅ ነገር ካደረጉልኝና ልክ እንደ ጉባኤ ቤት መምህራን በሕይወት ከቀረጹኝ መካከል አንዱ መምህር ያረጋል አበጋዝ ነውና ለረጅም ጊዜ ከነበረን ቆይታ ስንጫወት የአብነት መምህራን ቢያዩት የሚባሉ ነገሮችን እያነሳን ነበረ። በተለይ በአውደ ምሕረት ቆመው የሚያስተምሩ የመጻሕፍት መምህራን ይህንን ቢያዩ የሚል የኔ ሀሳብ ነበር እና አንድ ሁለት እየጠቃቀስኩለት ግብፅን ቢያዩ፣ እስራኤልን ወይም ኢየሩሳሌምን ቢያዩ፣ ከዚያ ደግሞ ግሪክን ቢያዩ እያልኩ እንደዚህ እንትን ስል እሱ ዝም ብሎ ሰማኝና በመጨረሻ አይ አይደለም አለኝ። እኔ ግን ቢያዩ ብዬ የማስበው አውሮፓን ነው አለኝ። ለምን ግብፅ ሲሄዱ የተሰራ ነገር ነው የሚያዩት፣ ግሪክም ሲሄዱ እየተሰራ ያለ ነገር ነው የሚያዩት። የበለጠ ግን አውሮፓ ቢሄዱ ቱርክ ቢሄዱ ግን በጣም ብዙ የተደከመበት ነገር ጠፍቶ እንዳልሆነ ሆኖ ሲያዩት የበለጠ ቁጭት ይዘው እንዲሰሩ ያደርጋቸዋል። እና ለእኔ ግን ግብፅ ከሚሄዱ አውሮፓ ቢሄዱ ቱርክ ቢሄዱ የበለጠ ተናደው ይመለሳሉና እሱን ቢያዩ ነው የሚሻል አለኝ። እሱማ ከሆነ እግዚአብሔር ፈቅዶ እየሄድኩ አይደል ብዬ የበለጠ የማየት አቅሜ እንዲሰፋም አድርጎኛል መምህር ያረጋል አበጋዝ። በዚያው አጋጣሚ እግዚአብሔር ይስጥልኝ ማለት ወዳለሁ በእውነቱ እሱን። በእርግጥ ከዚህ በፊትም በስልጠናዎቹ የእሱ አሻራ በብዙ መምህራን ላይ እንዳረፈው ሁሉ በእኔም ላይ ብዙ አስተዋጽኦ እንዳለው እንዲያው በዚሁ መመስከር ፈልጌ ነው። እንግዲህ በዚህ እንትናችን የምናያቸው የነገረ ካቶሊክና የኛ የወደፊት ዕጣ ፈንታ፣ አሁን ካቶሊክ የደረሰችበት ችግር አለ። የካቶሊክ ቤተክርስቲያን እኛስ የሚለውን እናያለን። የሌሎች ዓለማት ልማት ምን እንደሚመስል ከኛ አንጻር እንቃኛለን። የስነ ምህዳር አያያዝና እንክብካቤ የሚሉ ነገሮችን እናያለን። የማህበራዊ ሕይወትና መስተጋብር ምን ይመስላሉ በምድር አውሮፓ የሚለውን እናያለን። በነገራችሁ ላይ የምትንቁት ባይኖር ደስ ይለኛል። ከብዙዎቹ ጥቂቶቹን ነው ዛሬ ያመጣኋቸው። ማለት ደቀ መዛሙርቱ ጋር እንኳን ስንነጋገር 3 ሰዓት ፈጅቶብኛል። አሁን ቢያንስ የአንድ ሰዓት ተኩል ነው የሚሆነን ማለት ነው ጊዜ የሚኖረን። ስለዚህ ብዙ ለመቀነስ የተገደድኩበት ሁኔታ ስላለ ደግሞ ከተቀነሰውም ደግሞ ቀንሳችሁ እንዳትይዙ ለማለት ነው ትኩረት መስጠት። ሌላው የግብፅ ኦርቶዶክስ ቤተክርስቲያን ተቋማዊና የልጆቿ አያያዝ በዚያው በምድር አውሮፓ፣ ሲቀጥል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት በሌሎች ዓለማት እንደ ቅኝት የሚያሳይ ነው። በአጋጣሚም ሆኖ በአውሮፓ ጠቅላላ አውሮፓ ላይ ያሉ ምዕመናንን እና ካህናትን በዙም እና በተለያዩ ዘመን አመጣሽ መሳሪያዎችም የማግኘት እድል ስለነበረኝ ማለት ነው። እና ልዩ ልዩ የተሞክሮ ትምህርቶችን በመዳሰስ አንዳች ቁም ነገር እንዲወሰድበት ታስቦ በምስል ወድምፅ ተደግፎ የሚቀርብ ቅኝት ነው። እግዚአብሔር ቢፈቅድና ጊዜ ቢኖረን በምስልና ድምፅ ሁሉ የምናያቸው ጉዳዮች አሉ ማለት ነው። አሁን ቀጥታ ወደ ጉዳዩ እንሄዳለን። ነገረ ካቶሊክ ወይም የካቶሊክ ቤተክርስቲያን የነበረችበትና ያለችበትን ሁኔታ እንዳስሳለን። ይታያችሁ ከሆነ በጣም ግዙፍ ቤተክርስቲያን አለ አይደል? ፎቶ ይታያችኋል። ቤተክርስቲያን ይታያችኋል መቼም። እሱን ቤተክርስቲያን እዩ። በጣም የሚገርም ቤተክርስቲያን ነው። በጣም ትልቅ ቤተክርስቲያን ማለት ነው። ይሄ እንደዚህ መቆም መኪኖች አሉ። ይሄ በዚህ አሁን በቀስቱ የምናየው ቤተክርስቲያን ነው ማለት ነው። ይሄ ወደ ላይ ሄዳችሁ ጉልላቱ ነው እዚህ ላይ። ከዚህ አንስቶ እንግዲህ ከመኪናው ስር ተነስቶ ወደ ላይ ጉልላቱ ነው ማለት ነው። በጣም ትልቅ ቤተክርስቲያን ነው።
ይሄ ቤተክርስቲያን ይታያችኋል። በካሜራ ለመግባት ራሱ በጣም ተቸግረን፣ በጣም ግዙፍ ቤተክርስቲያን ነው። ከሰሜን ወደ ደቡብ አቅጣጫ የተነሳ ፎቶ ነው። ሙሉውን አሳይቻችሁ እንትን ቢያደርግ ይሻላል። ይሄ ደግሞ ከሰሜን ወደ ደቡብ አቅጣጫ የተነሳ ፎቶ ነው ማለት ነው። ይታያችኋል። በጣም አሁንም ለካሜራ በድሮን የተነሳ ፎቶ ደግሞ በጣም እንትና አሳነሰብኝና ይህንን በራሴ ያነሳሁት ነው። ያው በራሴ መሆኑንም እኔንም ጨምሬ ማየት ትችላላችሁ ማለት ነው። አሁን ቤተክርስቲያኑን አልፈን ውስጥ ገብተናል። ይሄ የምታዩት ሐውልትና የነገስታቱ ምስል እላያቸው ላይ ሐውልት ተሰርቶ ነው። ይሄ የሰብአ ሰገል መቃብር ነው። እዚህ ውስጥ ያለው የሰብአ ሰገል መቃብር ነው። በጣም ትልቅ ቤተክርስቲያን ከመሆኑ የተነሳ አሁንም ሌላ ደግሞ ይሄ ሐውልቱ ነው እንዳለ ከቤተክርስቲያን ውስጥ ነው ይሄ መቃብር ያለው ማለት ነው። ከላይ ያሉት የነገስታቱን ምስል በሐውልት ሰርተውት ነው። ከዚያ ውስጥ ገባን። አሁን ይሄ መቅደሱ ነው። መቅደሱ ነው። የሆነች እንደ እንትን እንደ ማጠሪያ ነገር የምትነሳ ጎማ ነገር ማጠሪያ ተደርጋበታለች። ይሄ በሙሉ መቅደሱ ነው። ይሄ ደግሞ በዚህ አምደ ወርቆቹ ናቸው። እነዚህ በዚህ የምታዩቸው እነዚህ አዕማዶች ናቸው። እንደ ቅርቀሃ አይነት እንትን ሆነው የተሰሩ ናቸው። የሚገርሙ ናቸው በጣም። ይሄ በሙሉ ከሩቅ ሆኖ አምዶቹን የሚያሳይ ነው። ይሄኛው ደግሞ አስቀዳሾች ወይም አገልግሎት ሰጪ የነበሩ ሰዎች የሚቀመጡበት ወንበር ነው። አሁን ጎብኚዎች የሚቀመጡበት ማለት ነው። ይሄ ከምዕራብ ወደ ምስራቅ የሚያሳየው ፎቶ ነው። አሁንም ቢሆን ጉልላቱ መግባት አልቻለም። በጣም በብዙ ልምድ ባላቸው ተጠንቅቀው እዚያ ያሉ ሰዎች አንስተውልን ሁሉ ማለት ነው። ይሄ ቤተክርስቲያን አንዱ ቤተክርስቲያን ነው። ቅድም ካየነው ውጪ እስካሁን ከምስራቅ ወደ ምዕራብ ከምናምን የምላችሁ የአንዱ ቤተክርስቲያን ነው። ይሄ ቤተክርስቲያን 632 ዓመት ፈጅቶ ነው የተሰራ። ዶም ይባላል ስሙ። 632 ዓመት እና በዚህ ዙሪያውን ያሉ ሰዎች ሲጋራ የሚያጨሱ ናቸው። በዚህ ዙሪያውን ያሉ ሰዎች በዚህኛው ወደ ሰሜኑ አቅጣጫ ይቺ ቀስት ትታያቸዋለች። በዚህ አካባቢ ደግሞ ሱቅ ነው። እዚያው ቤተክርስቲያኑ ስሩ በሙሉ ቤተክርስቲያኑ ራሱ ህንፃው ሱቅ ሆኗል። እና እነዚህ በተለይ ካሜራን መሰል ስልክ፣ እነዚህ እቃዎች በጣም እዚህ ውስጥ ይገኛሉ። ስለዚህ ሱቅ ሆኗል ማለት ነው። እዚህ አካባቢ ደግሞ እዚህ ጎብኚዎች ጀርመን ከአየር መንገዱ ስትገቡ በ screen ከምታዩዋቸው የሀገሩ ድንቅ ሀብቶች መካከል ይህን ህንፃ ነው የምታዩት ስትገቡ ጀርመን መሬቱን እንደረገጣችሁ። እዚህ አካባቢ እንደ ኢትዮጵስ ያለች በዚህ ሀገር እንደ አሻንጉሊት ሆና የምትሄድ ሰው አለች፣ ህዝቡን የምታዝናና ማለት ነው። እና በጣም ከሚጨሰው ሲጋራ የተነሳ እዚህ አካባቢ ፎቶ መነሳት በጣም ከባድ ነው። ሁሉም ሰው ሲጋራ ያጨሳል ማለት ነው። እና እንዲያውም አብሮ ላለው አንድ ነገር በጆሮ ነግሬው በጣም ሲስቅብኝ ነበር የሰነበተ። የአየር ብክለት ያጋጠመ ለዚህ የሚጨሰው ሲጋራ ነው ብየው እና በጣም ይስቅብኝ ነበር። እስከ ብዙ ቀን ሲያይ በጣም ይስቃል። ስለዚህ ያ ሁሉ የተደከመበት ቤተክርስቲያን አሁን በዕጣን አይደለም የሚታጠነው በሲጋራ ነው ማለት ነው። ይህም ሌላኛው ቤተክርስቲያን ነው። አሁን ይሄ ታዩታላችሁ። በጣም ይሄ እስከ ጉልላቱ ማስገባት ተችሏል። እላይ መስቀል ነው ያለው። አንዳንዱ ቤተክርስቲያን ደግሞ እላዩ ላይ የዶሮ የአውራ ዶሮ አርማ አለው ማለት ነው። ስለዚህ አሁን ይሄ እዚህ ላይ መሀል ላይ ይታያችሁ ነጭ ነገር ትታያለች። እቺ ሰዓት አላት። እቺ ሰዓት ናት። እና ብዙዎቹ ቤተክርስቲያኖች እንደዚህ አላቸው። እና ይቺ ሰዓት በሰባቱ የጸሎት ጊዜያት ትደውላለች። ደወል ናት። በከተማው አሁን 1 ሰዓት ላይ በጣም ከተማው በሙሉ በደወል ይናወጻል። 3 ሰዓት ላይም እንደዚያው፣ 6 ሰዓት ላይም እንደዚያው፣ 9 ሰዓት ላይም እንደዚያው፣ 11 ሰዓት ላይም እንደዚያው፣ 1 ሰዓት እና በሰባቱ ጊዜያት ደወል ይደወላል ማለት ነው። ከተማው በሙሉ ጭጭጭጭ ይላል በደወል፣ ግን አንድ ሰው ቁሞ አይጸልይም።
ለምንድነው? በቀደመው ዘመን የሰዓት የጸሎት ጊዜያት በአግባቡ ሰው ባለበት ቁሞ ይጸልይ ነበር አሉ። ከዚያ በኋላ እንኳን ቁሞ የሚጸልይ ምናልባት ለሰዓት መቁጠሪያ የሆነ እንደ alarm የሚጠቀመው ሰው አለ እንጂ አሁን ምንም አገልግሎት እየሰጠ አይደለም። አሁን ከጀርመን ወደ ስዊድን ሄደናል። አሁን ይሄ የስዊድን ታላቁ ቤተክርስቲያን ይባላል። ያው ካቶሊክ ነው የሁሉ ምላችሁ ያው ነገረ ካቶሊክ ወይም የካቶሊክ church ነው። ይሄ የስዊድን ቤተ መንግስት ውስጥ ያለ ቤተክርስቲያን ነው። እዚያው ቤተ መንግስቱ አካባቢ ያለ ቤተክርስቲያን ነው እና ቤተ መንግስቱ ራሱ ታላቁ ቤተክርስቲያን ተብሎ ነው የሚጠራው። ቤተ መንግስቱ ራሱ ይሄ በጣም ትልቅ ግዙፍ ቤተክርስቲያን ነው። በዙሪያው ፎቶ አለ። እንዲያው ጊዜ እንዳላባክን ብዬ ነው ያኛውን ካየ ነው። እና አሁንም ይሄን በፎቶ ለማስገባት በጣም ከባድ ነበርና ለዚያ ነው ላይ እንትኑን ጉልላቱን ማስገባት ያልተቻለው። ይህም አሁንም ተዘግቶ ነው ያለው ማለት ነው። ምንም አገልግሎት የሚሰጥበት እንትን የለም። ስለዚህ እዚህ ላይ ምልከታዎችን እንይ። እንግዲህ በእነዚህ አብያተ ክርስቲያናት በዚህ እኔ በዞርኩባቸው ከተሞች የገጠር ከተሞች አሉ፣ ማለት የገጠር መንደሮች። የገጠር መንደሮች ሁሉ አንድ ላይ ነው የሚሰሩት። ለብቻው እንደኛ ሀገር ቤት የለም። ሰብሰብ ብሎ በአንድ ላይ ነው የሚኖሩት። የገጠሮቹ ገበሬዎች በጣም ባለሀብቶች ናቸው። ተጓታች የጭነት መኪና አላቸው በየበራቸው ቁሞ ቁሞ ማለት አዝመራቸውን የሚሰበስቡ በዚያ ነው ማለት ነው። እና በጣም ባለሀብቶች ናቸው። ስለዚህ ትንሽ መንደር ከተሰራች በመካከል ትልቅ ቤተክርስቲያን መኖር አለበት። ቤተክርስቲያን በጣም ተሰርቷል። ደግሞ ያቺ ቤተክርስቲያን ከተሰራች ደግሞ ሆስፒታል፣ ትምህርት ቤት መኖር አለበት። ያም በካቶሊክ ነው የሚሰራው። ስለዚህ አሁን የካቶሊክ church እንደምን ሆናለች? የካቶሊክ ቤተክርስቲያን አባል ነኝ ብሎ ይመዘገባል። ከተመዘገበ ያንን ማህበራዊ አገልግሎት ያገኛል። ለዚያ ብቻ የካቶሊክን ቤተክርስቲያን ይፈልጋታል እንጂ ካቶሊክ አይደለም። አንዳንዱ ደግሞ ከነዚያውም ትቶት ጭራሹን pagan ነው፣ እንዲሁ ካቶሊክ ተብሎ መጠራት አይፈልግም። ስለዚህ ያ በሰባቱ ጊዜያት የሚደወል ደወል ደወል ብቻ ሆኖ ቀርቷል። ምንም አገልግሎት እየሰጠ አይደለም። በውስጡ ከታዘብኳቸው ከስራዎቹ መካከል መካነ ንስሐ የሚባል አለ። መካነ ንስሐ የሚባል እንዴት ያለ መሰላችሁ? በፎቶ አንስቼዋለሁ። ይህንን ጠረጴዛ ውሰዱት። በዚህኛው በኩል ተነሳዩ የሚገባበት ንስሐ የሚገባው ሰው የሚገባበት በር አለው። በዚያኛው በኩል ደግሞ ንስሐ ተቀባዩ የሚገባበት በር አለው። መካከል ላይ ድምፅ የሚያሳልፍ መልክ የማያስተያይ ሆኖ ተሰርቷል። ስለዚህ ንስሐ የሚገባው በዚህኛው ሆኖ በዚያኛው ያለውን አባቱን ሳያይ ሳይደነግጥ ዝም ብሎ ኃጢአቱን ይናገራል ማለት ነው። ስለዚህ ያኛው ደግሞ መልኩን አያይም፣ ድምፁን ሰምቶ ሲያበቃ ንስሐ ይሰጠዋል። እንደዚህ አድርገው ሰርተውታል። ንስሐ የሚገባ ግን የለም፣ አሁን የለም ማለት ነው። እዚያ ውስጥ ማጥመቂያ አለው፣ የህፃናት ማጥመቂያ። እዚያ ውስጥ የካህናት ልብስ መቀየሪያ አለው። እዚያ ውስጥ ሻወርና ሽንት ቤት የግድ ነው አለው። እዚያ ውስጥ ኩሽና ቤት አለው። ቤተክርስቲያን ውስጥ እኮ ነው። ከዚያ ውስጥ መመገቢያ አለው። ከዚያ ውስጥ ማለት ነው። እዚያ ውስጥ የህፃናት ማስተማሪያ፣ የአዋቂዎች ማስተማሪያ አለው። ትንሽ ቤተክርስቲያን ብትሆንም ይህ አለው። ይሄ ሁሉ ተሰርቶ ፎቅ ምድር ቤት አለው። ያ ሁሉ ተሰርቶ አሁን አሁን አብዛኞቹን ቤተክርስቲያኑን እያነሱ parking የመኪና ማቆሚያ እያደረጉት ነው ያለ። አንዳንዶቹን ደግሞ በነፃ ለግብፅ ቤተክርስቲያን፣ ለኤርትራ ቤተክርስቲያን፣ ለኢትዮጵያ ቤተክርስቲያን፣ እንዲሁም በመጀመሪያ 2015 የሄድኩ ጊዜ ለኤርትራ ቤተክርስቲያን የተሰጠ አንድ ትልቅ ፍራንክፈርት ላይ ከከተማው ሁለተኛው ህንፃ ያ ነበረ። አንደኛው 56ኛው ፎቅ ላይ ወተን ነው፣ 56ኛው ፎቅ ላይ ወተን ነው ያየነው። 9 ኦይሮ ይከፈላል እዚያ ላይ ለመውጣት ማለት ነው፣ ከተማውን በሙሉ ለማየት። ከሱ ቀጥሎ ትልቁ ወይም ረጅሙ ፎቅ ያ ቤተክርስቲያን ነበርና ለኤርትራ ቤተክርስቲያን ተሰጥቶ ነበረ። ከጊዜ በኋላ እነሱ ባለመስማማታቸው አስወጥቷቸው እንደነበረ አስወጥቷቸው አሁን ተዘግቶ አገኘሁኝ እኔ ማለት ነው በሁለተኛው ስሄድ። ስለዚህ እነሱ ግን ምንም አያደርጉበትም። አንዳንዶቹ በጣም አሉ የሚባሉ እንደ የተሻሉ የሚባሉ ከሆኑ የልደትና የትንሣኤ አምስት ስድስት ሰዎች መጥተው እዚያ እንደ ጸሎት አድርገው ቡና አፍልተው እዚያ ውስጥ ማለት ነው። በቃ የሆነች ትንሽ እንደ ጸሎት ያለ ነገር አድርገው ቡና አፍልተው ምናምን ይለያያሉ። ከዚያ ውጭ የለም። ስለዚህ አንድ ካርዲናል ወይም ጳጳስ እንዲያው በፎቶም አብረን ነበርን፣ ግን እንዲያው እሱን ከማሳያችሁ እየተውኩትና አንድ ሀሳብ ሲሰጡ እኔ ሰማሁ እና በሱ በጣም አዘንኩኝ። ምንድን ነበር ሀሳብ የሰጡበት? ሰውየው ደግ ሰው ናቸው፣ በእውነቱ ቅን ሰው ናቸው እና አንዱን ቤተክርስቲያን ለኢትዮጵያ ቤተክርስቲያን እየሰጡ ነው። ከነዚያ ካሉ ቤተክርስቲያኖች አንዱን ቤተክርስቲያን ለኢትዮጵያ ክርስቲያኖች መገልገያ እንዲሆን ካርታና ፕላኑ በሙሉ እያስረከቡ ነው። እና ሲያስረክቡ ምን አሉ? የኢትዮጵያን ቤተክርስቲያን በሶስት ነገር መግለጽ እፈልጋለሁ አሉ። ወይም ለኢትዮጵያ ቤተክርስቲያን ሶስት ነገሮችን መናገር እፈልጋለሁ አሉ። አንደኛው እየተረሳና እየጠፋ ያለ የክርስቶስን ስም በዓለም እያስተማረች ስለሆነ እናመሰግናታለን አሉ የኢትዮጵያ ቤተክርስቲያን። ሁለተኛ የእኛ ዕጣ ፈንታ እንዳይገጥማችሁ አደራ በርትታችሁ ስሩ ማለት እወዳለሁ አሉ። የእኛ ዕጣ ፈንታ እንዳይገጥማችሁ ማለታቸው እኛ ሕንፃውን ገንብተን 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 ትውልድ አልባ ቀርተናል ማለታቸው ነው። በዚያ ልክ ነው የተረዳሁት እኔ። ሶስተኛው ምንድን ነው ያሉት? እኛ ያጣነውን ትውልድ የኢትዮጵያ ቤተክርስቲያን ትይዝልናለች ብለን ተስፋ አድርገን ነው ይህን ቤተክርስቲያን የሰጠናት። ስለዚህ የእኛ ትውልድ እንዳይጠፋ አደራ አለባችሁ ብለው በሶስት አረፍተ ነገሮች ለኢትዮጵያ ቤተክርስቲያን ያንን ህንፃ አስረከቡ ማለት ነው። አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ተተክሎበት አሁን አገልግሎት እየሰጠ ይገኛል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በእውነቱ እዚያ ላሉ ምዕመናን ትልቅ የህሊናም የልቡናም ማረፊያ ስለሆነ፣ ስለዚህ ከዚህ ላይ አንድ ነገር ብቻ ትረዳላችሁ። የካቶሊክ ቤተክርስቲያን ቁስ ላይ ብዙ ጥረት አድርጋ ትውልድን አልያዘችም ነበር። ስለዚህ የኢትዮጵያ ቤተክርስቲያን ከዚያ ምን ትወስዳለች? አሁን ያለችበት ቁመና ምን ይመስላል? እኛስ የሚለው ይሄንን እኛው መውሰድ ነው የሚኖርብን ማለት ነው። ይህንን ሀሳብ የአሁኑ ተመራጭ ፖፕ፣ አሁን በዚህ ሰሞን የተመረጡት ፖፕ፣ የካቶሊክ ቤተክርስቲያን እምነት የለሽ እየበዙባት መጥተዋል አሉ። እምነት የለሾች እየበዙባት መምጣቱ አሳሳቢ ጉዳይ ስለሆነ ልንሰራ ይገባል ብለው ገልጠውታል እና በእነሱም የታወቀ ጉዳይ ነው ማለት ነው። እንዲያውም የነሱ እምነት የለሽ ብቻ መሆን ሳይሆን የእኛን ልጆችም በእጅጉ እየፈተናቸው ያለ ጉዳይ የነሱ ልቅነት ነው። የነሱ ልቅነት የእኛ ልጆች በእጅጉ እየተፈታተናቸው ነው ያለው። ወጣቶቻችን፣ እዚህ ሀገር ያሉ ወጣቶቻችን አልፎ ለእኛም እንትኑ ተርፎናል ማለት ነው። ይሄ በቤተ ክርስቲያናዊ አውድ ያየሁትን ትዝብቴን ነው ማጋራት የፈለግኩት። እየሰማችሁ ነው? አሁን እየታያችሁ ነው? ይቺ አሁን የምትታየዋ ምን ትመስላችኋለች? የመጽሐፍ ሸልፍ ናት። ይሄ ምንድን ነው? አሁን እኛ ኮንዶሚኒየም መካከል የህፃናት መዝናኛ ብለን ትንሽ ቦታ እንተዋለን አይደል? በእነሱ ሰፋ ያለ ሌሎች መዝናኛዎችም ያሉበት ቦታ ያስቀምጣሉ። ከዚያ መካከል ይችን ሸልፍ የምትመስል በዝናብም ማትመታ በመስታወት የተሰራች በዙሪያዋ በዚያኛውም በኩል እንደዚህ ትከፈታለች፣ መጽሐፍ አለባት። በዚህኛውም በዚህኛውም በሁሉም መጽሐፍ እንዲኖርባት ተደርጋ የተሰራች ናት እና ይቺ library ወይም shelf እዚያ ውስጥ ትቀመጣለች። Shelf ኧን ብቻ ወስዶ ያስቀምጣሉ። ሰው እየወሰደ መጽሐፍ ያስቀምጥባታል ማለት ነው። አሁን እነዚህ ትልልቅ መጽሐፎች ሁሉ እየተወሰዱ የተቀመጡ መጽሐፎች ናቸው። እነዚህ ታዩዋቸዋል፣ በጣም ትልልቆች ናቸው፣ ውዶችም ናቸው አሉ እነዚህ መጽሐፎች አሁን። እና እነዚህን መጽሐፎች ወስደው ያስቀምጣሉ። ልጆቻቸው በዚያ ሲዝናኑ ይሄንን መጽሐፍ ያነባሉ ማለት ነው። ደግሞ ለልጁ መጽሐፍ መግዛት ያልቻለ ድሃ ቢኖር መጥቶ ከዚህ shelf ውስጥ መጽሐፍ አውጥቶ መውሰድ ይችላል። ማንም የሚከለክለው የለም። ስለዚህ እነዚህ ማንኛውም ሰው የሚያገኛቸው፣ አሁን እኔ ሄጄ ይህን መጽሐፍ ማንበብ ብፈልግ አውጥቼ ቁጭ ብዬ ሳነብ መዋል እችላለሁ። ማንም ለምን ታወጣለህ ለምን ታግባለህ የሚለኝ የለም። ይዤ መሄድም እችላለሁ ማለት ነው የምፈልገውን መጽሐፍ። ስለዚህ የህፃናት መጫወቻ በሆኑ ቦታዎች በሙሉ ይሄንን shelf ታገኙታላችሁ። ስለዚህ ለአዋቂዎችም ለህፃናትም የሚሆን ትንሽ library ነው ማለት ነው ይሄ library። ይሄ ደግሞ ቤተ መቅደስ ነው።
የካቶሊኮች ቤተ መቅደስ ነው። ይህንን ለምን አመጣሁ ካላችሁኝ በዚህ ትንንሽ ነገሮች ይታዩአችኋል በዙሪያው። ይሄ አቡነ ዘበሰማያት ነው። እነዚህ ሁሉ እያንዳንዱ ሁሉም አቡነ ዘበሰማያት ነው። በዓለም ቋንቋ ተጽፎ ነው። እና የአፍሪካ ስደተኞች መውጫ ወደባቸው አንዱ ይሄ ነው። ስለዚህ አሁን እኛ ኢትዮጵያውያን በአረቡ ዓለም አልፈን ብንሄድ እዚህ ቤተክርስቲያን ነው የምንደርሰው ማለት ነው። ከዚህ ቤተክርስቲያን ስንደርስ እኛም እዚህ ትልቅ የካቶሊክ ቤተክርስቲያን ውስጥ ብንገባ እንደ ጎብኝ ኢትዮጵያዊ ነህ ብለው ጠይቀውን አዎ ካልናቸው ወስደው ሊያሳዩን የሚችሉ አቡነ ዘበሰማያት ነው። ግን የአቡነ ዘበሰማያት የተጻፈው በምን ቋንቋ መሰላችሁ? የኛ በግዕዝ ቋንቋ ነው። በአማርኛ የለም፣ በኦሮምኛም በትግርኛም የለም። በግዕዝ ቋንቋ ነው የተጻፈው ማለት ነው። ስለዚህ ይሄ በጣም የደነቀኝ ነው። ምክንያቱም እኛ የምንታወቀው በግዕዝ መሆናችን ማለት ነው። ያው ያኑ ደግሜ እንትን አድርጌው ነው ለማቅረብ ተሞክሮ። እሺ፣ ይሄ library ነው። ምናልባት አይታችሁ ማለት ትልቅ አትሮንስ ነው አሁን እንትን ያለው። የአትሮንስ ላይ ትልቅ መጽሐፍ ተዘርግቷል እና ቢገቡ ጸሎት ሊያደርጉ የሚችሉ ከዚህ ላይ ሆነው ነው መጥተው። አሁን እኛ ትልቅ ስንክሳር፣ የብራና ስንክሳር ተዘርግቶ እንደማየት ማለት ነው። ይሄንን መካከል ላይ ቤተ መቅደሱ ቤተክርስቲያኑ መሀል ላይ ዘርግተው ያስቀምጣሉ። ያ የተዘረጋን መጽሐፍ ማንኛውም ሂዶ ጸሎት ያደርግበታል። ጸሎት ያልያዘ ሰው ቢሄድ ጸሎት ሊያደርግበት የሚችል ማለት ነው። መጽሐፍ ነው። መጽሐፍነቱ እንደ ጸሎት መጽሐፍ እንደሆነ ታዝቤያለሁ ማለት ነው። ይሄ እንግዲህ አሁን ያለንበት ያው ቤተ መጻሕፍት ነው። ያንንም ከአቡነ ዘበሰማያት አንጻር ስላመጣ ነው እንደው በዚያው ያስታውስ ነው። እና ይሄ library ነው፣ ጥንታዊ ቤት ነው፣ መፍረስ የለበትም። ጀርመን 100 ዓመት ያለፈው ቤት ነው ይሄ ቤት እና library ነው። አዋቂዎች በወር 2 ብር ይከፍላሉ፣ እዚህ ውስጥ እየገቡ ለማንበብ ማለት ነው። ከደሞዛቸው ላይ ይከፍላሉ። እዚህ ውስጥ ትልልቅ መጽሐፎች እንዳሉ ተነግሮኛል። የትልቆቹ library ነው። የቅድም በመካከል አስገብተነው ነው። በእኛ በግዕዝ የተጻፈው አቡነ ዘበሰማያት ነው። ይሄ ይታያችኋል አይደል? አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ብለው አቡነ ዘበሰማያትን ብቻ አስቀምጠውታል። አጉልቻ አንዱን ብቻ አሳይቸው ነው። የገረመኝ ግን ይሄ ቤት ነው። ይሄ ቤት ፍራንክፈርት ላይ ነው ያለ። ምን ቢሆን ጥሩ ነው? የህፃናት library ነው ይሄ። የከተማው ህፃናት ሄደው እንደ ልባቸው መጽሐፍ የሚያገኙበት፣ እዚያ ውስጥ እንዳይደብራቸው መዝናኛ ሁሉ ያለበት ምን ያለበት። ይሄ በጣም ማለት ወደ መጨረሻ ካሜራው ላይ አልገባልኝም። ትልቅ ቤት ነው። በመጀመሪያው ብቻ ነው ያነሳሁት ማለት ነው። እና ይሄ የህፃናት library ነው። ህፃናት ገብተው የሚያነቡበት እስከ ዩኒቨርሲቲ ያሉ፣ ከህፃናት ጀምሮ እስከ ዩኒቨርሲቲ ያሉ ህፃናት የሚማሩበት ነው። ይሄንን አስቡትና አሁን የእኛን ህፃናት አስቧቸው እና በጣም የደነቀኝ ነው። በየከተማው እንደዚህ አለ አሉ። እኔ ያነሳሁት ፍራንክፈርት ነው። ፍራንክፈርት ራሱ በጣም ብዙ ቦታ ላይ እንደዚህ የህፃናት library፣ የአዋቂዎች library በብዛት አለ። Library በየመንገዱ ስትሄዱ ከምታገኙት፣ በጣም በቅርብ ከምታገኙት ነገር መጽሐፍ ነው። አሁን library ጨርሰናል ማለት ነው። ቤተ መጻሕፍት ምናልባት የቅድሙ በደንብ አልታያችሁ ከሆነ እንደገና ወደኋላ ላስመልሳችሁ ዝም ብሎ ቅኝት ለማየት። ይሄ እስከዚህ library ው ነው ማለት ነው። ቅድም ያየነው። አሁን እዚህ ወደ ቤተ መቅደስ ልንገባ ነው። ስዊድን ያየሁት ቤተክርስቲያን ነው። ጀርመን ላይ ጀርመን 632 ዓመት የፈጀው ውስጡ የነገስታቱ ወይም የሰብአ ሰገል መቃብር፣ ይሄም እንደዚያው በውጭ በኩል ሲታይ፣ ይሄ ደግሞ በአንድ በኩሉ ሲታይ፣ ይሄም ያው ሌላ ቦታ ሆኖ ያው እንደዚህ በጣም በርካታ ፎቶዎች ይዤ መጥቻለሁ። እንደው ግን ያው ይህን ካየን በቂ ነው ብዬ ነው። ቤተክርስቲያኖቹ ናቸው እነዚህ። አሁን የምንሄደው ወደ ልማት ነው። የጀርመን ምድር እንዴት ለምታለች የሚለው ይሄ መንገድ ነው። ይታያችኋል። ገጠር መካከል ያለ መንገድ ነው ይሄ። ምንም ይሄ ታዩታላችሁ። በዚህም በዚህም ጫካ ነው። ጫካ ውስጥ ያለ መንገድ ነው እና እዚህ ሀገር ጫካ ውስጥ ምን ውስጥ ወርዶ መቀመጥ አይቻልም። ለምሳሌ እንዲያው በቀላል ቋንቋ ሹፌር ሽንት ቢመጣበት የሆነ ቤት ሂዶ ነው ማለት ማደያ አካባቢ ተከፍሎ የሚሸናበት ቦታ አለ። ከዚያ ውጭ እዚህ ጫካ ላይ መሽናት በጣም ነውር ነው ማለት ነው። እንደዚያ ካደረገ ያው በፖፖ እንደሚጠቀም ሕፃን በሉት በጣም ነው የሚሳቅበት ማለት ነው። ያው በቃ በሽተኛ ነው ወይ የሆነ ነገር ነው። እና እዚህ ማደያ አለ። ከዚያ ማደያ ውስጥ ሽንት መክፈያ የሚከፈል በሳንቲም ነው የሚገባ። ሳንቲም ከፍለን ካርድ ይዘን ነው ስንሄድ ራሷ የምትከፈት በራለች። ካርዱን ለያዘ ሰው፣ ላልያዘ ሰው ማትከፈት ማለት ነው። እና ከምግቡ የሽንቱ ዋጋ ይበልጣል። በጣም የገረመኝ ነው። እና ለምሳሌ 2 ብር አስከፍለው ሽንት ካሸኑ በኋላ ከምግቡ ላይ የግማሽ ቅናሽ ያደርጋሉ። የምግቡ ግማሽ ይቀንሳሉ። ለምንድን ነው ይህን የሚያደርጉት ብዬ ስጠይቃቸው ሽንት የግድ ነው አሉ። ምግብ ግን የግድ አይደለም። ስለዚህ የግድ ከፍሎ ይሸናል፣ የግድ ላይመገብ ይችላልና ምግቡንም እንዳይተወው እና በጣም ያስገረመኝም ያስደነቀኝም ነው። የኛ ብንሆን እንዲያው እንኳን ልንከፍላቸው ቢከፍሉንም አንገባበትም። አይደለም እንዴ? እንትን እና ከዚያ ውስጥ ሆነን ይህን መንገድ ከላይ ሆኜ ሳየው ያው ይሄ መንገድ ታዩት እንደሆነ በዚህም በዚህም አጥር ነው። ሰው በዚህ ውስጥ ዘር አይልም። ትልልቅ መንገዶች ሰው የሚገባባቸው አይደሉም። እና ለሹፌሩ በየቦታው የሚነዳበት መጠን 80 ሚል ተጽፎለታል፣ 120 ሚል ይጻፍለታል፣ 100 ሚል ይጻፍለታል። በዚያ ልክ ነው መንዳት ያለበት። ማሳነስም መጨመርም አይችልም ማለት ነው። ከዚያ ውጪ ካደረገ ካሜራ አለ፣ ወዲያው ቅጣት በሞባይሉ ይደርሰዋል። እና ይሄን መንገድ እዚያ ጫካ ውስጥ ሳየው እንግዲህ አስቡት፣ አንድ እንዴት አድርጎ መሰላችሁ? በዚህኛው በኩል ይሄ አንድ ያስኬዳል፣ ሁለት ያስኬዳል፣ ሶስት ያስኬዳል፣ አራት ያስኬዳል። በአንድ ጊዜ አራት መኪና። በዚያኛውም እንደዚህ ደግሞ በዚህ ሌላ አለ፣ በዚህ ደግሞ ሌላ አለ። በዚህ ይህ አሁን ገጠር ውስጥ ያለ መንገድ ነው። አዲስ አበባ ውስጥ የኛ የለንም እንደዚህ ያለ። እና እንደው ብታዩት ጥሩ ነው ብዬ ነው። ይሄ በቃ አሁን ይሄ ገጠር ውስጥ ያለ መንገድ ነው። ከተማ ውስጥ ያለውንማ ምን ልንገራችሁ፣ ከተማ ውስጥ ያሉ እንደዚህ አይነት መንገዶች ሰው አይገባባቸውም፣ በሽቦ የታጠሩ ናቸው። እና በዚህ በጫካው መካከል እንደዚህ የታጠሩ ናቸው። ይሄ ደግሞ ራይን ወንዝ ሲባል ትሰማላችሁ መቼም በአንድም በሌላም የራይን ወንዝ ድልድይ ላይ ነው ይሄ። እነዚህ በኋላ ሽቦ አለው። ድልድዩ በጣም ትልቅ ነው። ወንዙ ጠባብ ከሆነ መሬቱን ቆፍረው ያሰፉታል እና መርከብ ይሄድበታል። ስለዚህ ትልቅ ወንዝ እንዲሆንላቸው አሳው ምኑ ምኑም እንዲገኝ እያሰፉ ትልቅ ወንዝ ነው። አሁን ይሄ በላዩ ላይ እንደዚህ መዝናኛ ይሆናል ማለት ነው። እኔም በአቅሜ እየተዝናናው ነው። ይህም እንደዚያው ነው እንግዲህ። በሌላ ደግሞ አሁን ይሄ አጥሮቹ ወደ ባህሩ እናያለን። ወደ ባህሩ መግባት አንችልም። በዚህ አግባብ የተሰሩ ናቸው። በቃ ባህር ከተማ ባህል ያሉ እንትኖች ወንዞች በእንደዚህ የተሰሩ ናቸው። በጣም ብዙ ወደዚያም የሚታይ ወደዚህ የሚታይ ብዙ እንደዚህ አይነት ድልድዮች አሉ። መዝናኛ ብቻ የሆኑ ማለት ነው።